የአዲስ አበባ ከተማ አስተዳደር ከሚያከናውናቸው በርካታ ተግባራት መካከል የነዋሪዎችን የኑሮ ጫና የሚያቀሉ ተግባራት በዋነኛነት ይጠቀሳሉ። ለዚህም የቅዳሜና የእሁድ ገበያዎችን በምሳሌነት ማንሳት ይቻላል። ስራው ሕጋዊ ቅርጽ እንዲይዝም የገበያ ማረጋጋት፣ የህገወጥ ንግድ ቁጥጥርና የኢትዮጵያ አዲስ አበባ ታምርት ግብረ ኃይል ተቋቁሞ ወደ ስራ ገብቷል። ግብረ ኃይሉ በዛሬው ዕለትም በ90 ቀናት ሊሰሩ ከታቀዱ ተግባራት መካከል በ75ቱ ቀናት የተከናወኑትን ገምግሟል። አጠቃላይ ስራዎችን በተመለከተ በዘርፉ በሁሉም ክፍለ ከተሞች አበረታችና ስኬታማ ስራዎች መሰራታቸውን የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል። የነበሩ የቁጥጥር ስራዎችም ውጤት የታየባቸው በመሆናቸው ሊጠናከሩ እንደሚገባ ግብዓት የተወሰደበት መሆኑንም አንስተዋል።
የተጀመረው የህግ ማስከበር ስራ በጣም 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 ጥሩ ነው። ከገበያ ማረጋጋት አኳያም ያስገኘው ፋይዳ ቀላል አይደለም። ስምሪቱም ቅንጅቱም ጥሩ ነው። የበለጠ መጠናከር አለበት። ከንግድ ህግ ጋር መናበብ ያስፈልጋል። የምንወስዳቸው እርምጃዎች አስተማሪ፣ ወደ ግብይቱ የሚያሳልጡ መሆናቸውን እያረጋገጡ መሄድ ላይ ትኩረት ብናደርግ በጣም ጠቃሚ ነው ብዬ አስባለሁ። ከዋጋ አንጻርም በማህበራትም በንግድ ስራዎችም በሰንበት ገበያም እና በገበያ ማዕከላት ያለው ዋጋ የተረጋጋ የግብይት ሁኔታ እንዳለ ማየት ይቻላል።
የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በከተማ ውስጥ የሰፈነው የገበያ መረጋጋት ግብረ ኃይሉ ኃላፊነቱን በአግባቡ መወጣቱን የሚያመላክት መሆኑን የገለጹ ሲሆን በተለይ ከግብይት ደረሰኝ ጋር በተያያዘ ያከናወናቸው ተግባራት ውጤታማ ናቸው ብለዋል። በቀጣይም ከተማዋ የምታስተናግዳቸውን በዓላትና የአፍሪካ የአየር ንብረት ለውጥ ጉባኤን እንዲሁም ሌሎች ዓለም አቀፍ ሁነቶችን አስመልክቶ የቁጥጥር ስራው ተጠናክሮ እንደሚቀጥል አንስተዋል።
አሁን ላይ ንግድ ፍቃድ ሳያወጣ የሚነግድ ነጋዴ ከተማ ውስጥ እንዳይኖር ከማድረግ አንጻር ተጨባጭ ውጤት ማምጣት ተችሏል። የሚመጡ ጎብኚዎች በሚገቡበት ተቋማት ላይ ያለአግባብ ዋጋ እንዳይጨመር ከማድረግ አንጻር በቀደምም በግብረ ኃይላችን strict ላይ ያስቀምጠናል። እሱን በደንብ የቁጥጥር ስራው መጠናከር አለበት ብለን ይዘናል። ሁለተኛው ከፊታችን ትልቅ በዓል አለ፣ New Year። ከእሱ ጋር በተያያዘ አንዱ ያለአግባብ ዋጋ በመጨመር ማህበረሰቡን ለመበዝበዝ የሚነሱ ህገወጥ ነጋዴዎችን የመቆጣጠር ስራ በትኩረት ይሰራል።
ከዚህ መድረክ በኋላ በአንዳንድ ክፍለ ከተሞች ላይ የሚታዩ አሉታዊ ተጽዕኖ የሚያሳድሩ አሰራሮችና ከንግድ ፍቃድ ጋር ተያይዘው የሚነሱ ችግሮች መቀረፍ እንዳለባቸው ያነሱት ደግሞ የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ስራጅ ናቸው።
የተወሰኑ ክፍለ ከተሞች ላይ ነጋዴዎች ላይ ወከባ ይፈጠራል። አሁንም ተደጋግሞ እሱ መቀረፍ መቻል አለበት። አሁን የሰላምና ጸጥታ መዋቅሮችም የክፍለ ከተሞችም እዚህ ስላሉ፣ የንግድ ተቋማቶችም እዚህ ስላላችሁ፣ አንዳንድ የምነሳው በተናጠል መድረክ ላይ ተጽዕኖ አለ ነው። ያ ተጽዕኖ ዛሬ መቀረፍ መቻል አለበት። ንግድ ፍቃድ ያላወጣውን ወይ ደግሞ የንግድ ፍቃድ ያላደሰውን immediately አሽጉ አይልም ንግድ ህጉ። በደንብ መታየት ይሄ መጥራት መቻል አለበት። ብዙ ጊዜ እናነሳለን። ጊዜ ይሰጠዋል። የሚሰጠው ጊዜ maximum እስከ አንድ ወር ነው። Minimum ደግሞ እዛ ያለው አመራር 10 ቀንም 15 ቀንም ሰጥቶ ያላደሰ ከሆነ እንዲያድስ፣ አዲስ ያላወጣ ከሆነ ደግሞ newcomers ኦቹ ብዙ ጊዜ 2 ወር 3 ወር በኋላ ነው ንግድ ፍቃድ የሚያወጡትና ይሄንን ጊዜ ታሳቢ መደረግ መቻል አለበት። የትኛው ንግድ ተቋም ማዕከል ሳያቅ እንዳይታሸግ ብለናል።
በመድረኩ ተሳታፊ የነበሩ የየክፍለ ከተሞች ስራ አስፈጻሚዎችና ባለድርሻ አካላትም ባለፉት ቀናት የተከናወኑት ተግባራት ገበያውን በማረጋጋት ረገድ ትልቅ ሚና እንደነበራቸው ተናግረዋል። በቀሪ ቀናትም መጪዎቹን ጊዜያት ታሳቢ ባደረገ መልኩ ለመስራት እንዲቻል በጥንካሬ የታዩትን ማስቀጠልና በድክመት የተነሱትን ደግሞ ማረም እንደሚገባ፣ ለዚህም እንደሚሰሩ አስተያየታቸውን ሰጥተዋል።
ውስንነቶች የታየባቸው አካባቢ የእንቁላል ምርት ብቻ ሳይሆን ከኢንዱስትሪ ምርት፣ ከህብረት ስራ ማህበራትም አቅርቦት ጋር በተያያዘ ያለውን በጥቅሉ በአጭር ቀን ማስተካከል እንዳለብን ገምግመን የጋራ ተግባቦት የፈጠርንበት መሆኑን ለመግለጽ ነው።
ቸርቻሪ 101 ነበርን ስንጀምር ይህን 90 ቀን ማለት ነው አጠቃላይ የነበረ አቅራቢ። ከዛ ውስጥ 40ዎቹን ቸርቻሪዎች ከዋጋም ጋር ከዲሲፕሊን ጋርም ችግር ያለባቸው አስወጥተናል ማለት ነው። አስወጥተን አሁን 61 ጥርት ያለ ቁጥር ነው ያለን። እነዚህ ጅምላ ነጋዴ 45ቶቹ ትልልቅ መጋዘን ያላቸው፣ ወጣ ብለው ከአዲስ አበባ ምርት በስፋት የሚቀበሉ፣ በተቀመጠው ዋጋ ብቻ ሳይሆን አንዳንድ ጊዜም ከኛ ጋርም በመነጋገር ከተቀመጠውም ዋጋ ወረድ ብለው የሚሸጡ still ችግር አልተፈጠረም።
መጪውን በዓል ታሳቢ ባደረገ መልኩ በ11ዱም ክፍለ ከተሞች ኤግዚቢሽንና ባዛሮች የሚደረጉ መሆናቸውን አቶ ጃንጥራር ተናግረዋል። ከዚህ ጋር ተያይዞም በቂ የሆነ የምርት አቅርቦት መኖሩን ጠቁመው በቅዳሜና በእሁድ ገበያ ላይ የሚታዩ ያልተፈቱ ችግሮች እንዲቀረፉ ትኩረት በመስጠት መስራት ያስፈልጋልም ብለዋል።
የሰንበት ገበያ ላይ የቸርቻሪ ነጋዴዎችን ቁጥር ስናየው አሳሳቢ ነው። ይሄ በመጀመሪያ ደረጃ ቸርቻሪ የሚባል በሰንበት ገበያ ሊኖር አይገባም። የሰብል እና የአትክልት ምርት አቅርቦት በተሻለ ሁኔታ ከተማችን ውስጥ አለ። ከፋብሪካ ምርቶችም የዘይት ምርት አቅርቦት መሰረታዊ ችግር የሚታይበት አይደለም። በአቅርቦት ደረጃ የስኳርም ችግር አይደለም። አቅርቦት ላይ የእንቁላልም ቢሆን የአቅርቦት ችግር አለ ተብሎ የሚወሰድ አይደለም።